ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ ለአንዳንድ ወንድሞቼና እህቶቼ መልእክት ይዤ ነው የመጣሁት። አንዳንድ ወንድሞቻችንና እህቶቻችን ቲክቶክ ላይ እየጨፈሩ ሙዚቃ ይለቃሉ፣ የመሳሰሉ ነገሮችን ወንጀሎችን እየሰሩ post ያደርጋሉ። ለምን ወንጀል እየሰራችሁ post ታደርጋላችሁ ተብለው ሲመከሩ ግን አንተስ ከማን ተሽለህ ነው፣ ወንጀለኛ አይደለሁም ለማለት ነው ወይ? እኔ እኮ ውስጤና ውጬ የተለያየ አይደለም፣ ሙናፊቅ አይደለሁም ብለው ይናገራሉ። ሙናፊቅነትና ወንጀልን መደበቅ ይገናኛል እንዴ የሚለውን ነገር እስቲ አብረን እንመልከት። ረሱላችን ሰለላሁ ዐለይሂ ወሰለም ሰሒሕ በሆነው ሐዲሳቸው ላይ እንዲህ ይላሉ፣ كل أمتي معافى إلا المجاهرين፣ ሁሉም ኡመቶቼ እኮ ማህርታ ይደረግላቸዋል፣ ይቅር ይባላሉ፣ إلا المجاهرين፣ ወንጀሎቻቸውን ሰው ፊት በአደባባይ አውጥተው ከሚሰሩት በስተቀር አሊያም ደግሞ የሰሩትን ነገር በአደባባይ አውጥተው ከሚፎክሩትና ከሚናገሩት ሰዎች በስተቀር አሉ። አደባባይ ማውጣትና መናገር ማለት ምን ማለት ነው ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? وإن من المجاهرة أن يفعل العبد معصية፣ አንድ ባሪያ እኮ ተደብቆ አንድ ወንጀል ማታ ላይ፣ في الليل ነው ያሉት፣ ማታ ላይ ተደብቆ አንድን ወንጀል ከሰራ በኋላ ثم يصبح وقد ستره الله፣ አላህ ስብሓነሁ ወተዓላ ሰትሮት ተደብቆ አላህ ወንጀሉን እንዳለ ሰትሮት ጠዋት ላይ ከተነሳ በኋላ فيفضح نفسه፣ ራሱን ፈዲሓ ያደርጋል፣ ራሱን ያጋልጣል ሰው ፊት። እንዲህ እኮ ማታ ስጀናጀን ያደርኩት፣ እንዲህ እኮ ማታ ዚና ስሰራ ነው ያደርኩት፣ እንዲህ እኮ እያለ፣ ያን ብቻ አይደለም፣ ቪዲዮ እየቀረጸ ንግግሩን እየቀረጸ sound ኡን ማለት ነው post ያደርጋል። ይሄን ነገር ለማህበረሰቡ ያሳውቃል። እንደኚህ ነገሮችን ማድረግ እኮ ከሙጃሃራ ነው የሚቆጠረው አሉ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። ሁሉም ሰው ወንጀል ውስጥ ይወድቃል። ሁሉም ይሳሳታል። ሁሉም ወንጀለኛ ነው። ወላኪን አንድ ሰው ወንጀል ሲሰራ ወደ ፈጣሪ ወደ አላህ ተመልሶ ይቅርታን ይጠይቃል እንጂ ሙጃሃራ ማድረግ ስህተት ነው። ሌላኛው ደግሞ ሁለተኛው ከዚህ ጋር ተያይዞ የሚነሳው ነጥብ አላህ ስብሓነሁ ወተዓላ በቁርአን ውስጥ የጠቀሰው ነጥብ ነው። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እነዚያ እኮ ወንጀሎች ማህበረሰቡ ውስጥ እንዲስፋፋ የሚፈልጉ፣ በአላህ ያመኑ ሰዎች እንዳለ በራሳቸው ወንጀል እንዲበከሉ የሚፈልጉ፣ ራሳቸው ያጠፉትን ወንጀል ለራሳቸው ብቻ አላስቀሩትም። ምን አደረጉ? Share ያደርጉታል፣ post ያደርጉታል። እነኚህ ሰዎች እኮ لهم عذاب أليم في الدنيا والآخرة፣ በዱንያም በአኺራም አሳማሚ ቅጣት ይጠብቃቸዋል አለ አላህ ስብሓነሁ ወተዓላ። ወደ አላህ እንዳንመለስ ከሚያደርጉን ትላልቅ ምክንያቶች አንደኛው ምንድነው? ሙጃሃራ ነው። ወንጀሎቻችንን በሰው ፊት አውጥተን ራሳችንን አጋልጠን መስራት በጣም ከባድ ወንጀል እንዲሆንብን ያደርጋልና አላህ ይጠብቀን ሁላችንንም። እና ወንድሞቼ እና እህቶቼ ባካችሁ ባካችሁ ወንጀል የምንሰራ ከሆነ በተቻለን አቅም ከወንጀል እንውጣ። ካልቻልንና ወንጀል የምንሰራ ከሆነ ግን ራሳችንን እንደብቅ። አላህ ይደብቀን፣ አላህ ይሰትረን። በአኺራም ጀነትን ከሚወርሱት የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና ከሚያገኙት ያደርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ አንዲት እህታችን ይሄንን ጥያቄ ጠይቃለች። አባቴ ካፊር ነው፣ ከካፊርነትም ባሻገር ደግሞ አዋቂ ነኝ ይላል እና ከሲሕር ጋር የሚገናኝ ነገር መሰለኝ አዋቂ ነኝ ይላል የሚለው ቃል። እንዴት አድርጌ የእሱን ሐቅ መጠበቅ አለብኝ? እንዴት አድርጌ ከሱስ መጠበቅ እችላለሁ? እንዳይጎዳት ወይ ደግሞ እንዳይጎዳው አስቦም ሊሆን ይችላል ይሄኛውን የመጨረሻውን ቃል ያከለበት ማለት ነው። ምን ለማለት ፈልጋለሁ? በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ እናቶቻችሁና አባቶቻችሁ የሌላ እምነት ተከታይ ወይ ደግሞ ካፊር የሆኑባችሁን ወንድሞቼና እህቶቼን አላህ ቤተሰቦቻችሁን በአጠቃላይ ቀጥተኛውን መንገድ አሳይቷቸው ቀጥተኛውን መንገድ የሚመሩና መልካሙን ነገር የሚከተሉ ያድርግላችሁ። ሁለተኛው ሀሳብ ደግሞ ምንድነው? እናት አባትሽ አንቺ ላይ ሐቅ አላቸው። ሐታ ካፊር እንኳ ቢሆኑ አንቺ ላይ ሐቅ አላቸው። የወለዱሽ ያሳደጉሽ ናቸውና ሐቃቸውን መጠበቅ ግድ ይላል። ከዚያ ባሻገር ደግሞ የአላህ ስብሓነሁ ወተዓላ ሐቅ ደግሞ ከሁሉም ፍጡራኖች ሐቅ የበለጠ ሐቅ ነው። ምክንያቱም لا طاعة لمخلوق في معصية الخالق፣ አላህን ስብሓነሁ ወተዓላ እንድታምጪ አንድ ሰው የሚያዝሽ ከሆነ ያ ሰው ማንም ይሁን ማንም እናት አባትም ቢሆኑ አላህ መታመጽ የለበትምና ማለት ነው። ስለዚህ ነገሮችን balance ማድረግ መቻል ነው። እንዲህ ስል የሚቀል ነገር ሆኖ አይደለም እንዲቀልል አድርጌ እየተናገርኩ ያለሁት፣ ወላኪን ከአላህ ጋር የሚገናኝ ነገር ከሆነ፣ አላህን እንድታምጪ ወይ ደግሞ እንድታምጽ የሚያዙ ከሆነ አለማመጽ፣ ሙሉ በሙሉ እናት አባትህን አለመስማት በዚያ ጉዳይ ላይ። ከዚያ ውጭ ባለው ነገር ላይ ደግሞ ለእናት ለአባትህ መልካሙን ነገር መዋል ግዴታ ነው። ከዚያ ውጭ ደግሞ እናት አባቶቻችሁ ሲሕርን የሚጠቀሙ አሊያም ደግሞ ድግምትንና የመሳሰሉ ነገሮችን የሚጠቀሙ ከሆነ ከነሱ በአካል መራቅ ግዴታ ከሆነባችሁ መልካም ይሆናል። ምክንያቱም እናንተን ልክ ሌላ ችግር ያለባችሁ አስመስለው በሌላ ነገር ሊጎዷችሁ ስለሚችል በአካል ርቃችሁ፣ ወላኪን በተቻላችሁ አቅም እነሱን መርዳትና ከነሱ ጎን መሆን አለባችሁ የሚል ሀሳብ አለኝ።
እናትና አባት እናትና አባት ናቸው። ሰዋአን ሙስሊም ሆኑ ካፊር ሆኑ የፈለገ ነገር እንኳ ቢሆኑ እናትና አባት እናትና አባት ናቸው። ወላኪን ከማንም በላይ ትልቁ ሐቅ የአላህ ስብሓነሁ ወተዓላ ስለሆነ፣ ምክንያቱም አላህ ብሎ ማለት የእናንተ ብቻ ሳይሆን የእነሱም አምላክ ስለሆነ እናንተም የአላህን ድንበር ሳትተላለፉ ቤተሰቦቻችሁንም ማስደሰት ሞክሩ። ካልተቻለ ግን የአላህ መንገድ ይመረጣል። አላህን ማስደሰት ከሁሉም ይቀድማል። የአላህን ስብሓነሁ ወተዓላ ውዴታን ታስቀድማላችሁ። ይሄ ነው ያለው ነገር። ከዚያ ውጭ እንዴት ማድረግ አለብኝ የሚለውን በአካል መራቅ ነው ያልኩት። ምክንያቱም ችግር እንዳይደርስ ወላ ቱልቁ ቢአይዲኩም ኢለ ተህሉካ ነው። ሀላክን እያየን ችግርን እያየን የሚደርስብንን ችግር በፊታችን በአይናችን እያየን አንገባበትምና መጠንቀቅ መልካም ነው። ከዚያ ባሻገር ለእናት ለአባቶቻችን የምንችለውን ነገር መደገፍ ያለብንን ነገር መደገፍ፣ ከነሱ ጎን መሆን፣ ከነሱ ጎን መቆም ግዴታችን እንደሆነ ማወቅ አለብን እላችኋለሁ። አላህ ቀጥተኛውን መንገድ ይምራን። እናት አባቶቻቸው ደግሞ የከፈሩባቸውን ወይ ደግሞ ኩፍር ውስጥ ያሉባቸውን ወንድሞች እህቶቼን ደግሞ አላህ ስብሓነሁ ወተዓላ ይምራላችሁ እላችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ እስቲ የሆነ ታሪክ ልንገራችሁና ከዚያ ነገር የምንማረው አብረን እንወስዳለን። የሆነ ሰው ዶክተር ጋር ሄዶ ዶክተር ባለቤቴን ጆሮዋን ያማታል፣ ብዙ መስማት አትችልም አለ። እንዴት ሲለው እኔ አላውቅም፣ የፈለግኩ ነገር ስናገር ቆይታ ነው የምትመልስልኝ፣ ለምን እንደምትቆይ አላውቅም። በቃ አሁን አሁን ላይ እየባሰባት ስለመጣ እንዲያው መድኃኒት ልፈልግላት ብዬ ነው የመጣሁት አለ። መልካም፣ ዛሬ ቤት ስትመለስ እስቲ check የምታደርግበትን መንገድ ልስጥህ አለው። መጀመሪያ ቤት ስትገባ ድምፅህን ከፍ አድርግና ውዷ ባለቤቴ ምሳ ምንድን ነው የሰራሽው? ዝም ካለች ሁለት እርምጃ ተራምደህ አሁንም ውዷ ባለቤቴ ምሳ ምንድን ነው የሰራሽው እያልክ check አድርግ አለው። እሺ። ባልየው ቤት ገባ። በቁልፍ በሩን እንደከፈተ ገባና ውዷ ባለቤቴ ምሳ ምንድን ነው የሰራሽው አለ። ዝም ነው፣ መልስ የለም። ሁለተኛ እርምጃ ተራምዶ ምሳ ምንድን ነው የሰራሽው እያለ እያለ አምስቴ ተራምዶ ስድስተኛ ላይ ኩሽና በር ላይ ደረሰ። ውዷ ባለቤቴ ምሳ ምንድን ነው የሰራሽው አላት። እሷን እያያት ማለት ነው። ባሌ ምን ነክቶሃል? አምስት የመለስኩልህ ይሄኛው እኮ ስድስተኛ እኮ ነው። ምሳ መኮሮኒ ነው የሰራሁት ብዬህ ነበር አለችው። ያ ሱብሃንአላህ ደነገጠ። ምክንያቱም ለካም እስካሁን ድረስ ችላው እየኖረች ያለችው እሷ እንጂ እሱ አልነበረም ማለት ነው። ችግሩም ያለው እሱ ጋር እንጂ እሷ ጋር አልነበረም። አንዳንድ ሰዎችም እንዲህ ነን። አንዳንዶቻችን እንደዚህ ነን። ሰውን ለማስተካከል ስንፈልግ መጀመሪያ ያ ነገር እውነትም ስህተት ነው ወይ ስህተት አይደለም የሚለውን ነገር አናጣራም። አንድ ይሄ። ሁለተኛ ነገር ደግሞ ለማስተካከል ስንመጣ እየተሳደብን እየተሳለቅን አንተ መሀይም ነህ እንዴ፣ አንተ ፍልጥ ነህ እንዴ፣ የማታውቅ ከሆነ አላውቅም አትልም የመሳሰሉትን ነገሮችን እየተናገርን አላስፈላጊ ቃላቶች ውስጥ እንገባለን። እንዲህ ብለህ ከተናገርክ በኋላ ደግሞ ራስህ መሳሳትህ እንኳ ቢገባህ መመለስ አትችልም። ምክንያቱም ከባድ ነው፣ መንገዱ ሩቅ ስለሆነ መጀመሪያም ርቀህ ነው የሄድከው። ስለዚህ ወንድሞችና እህቶች አንድን ስህተት ባየን ጊዜ ያን ነገር ለማስተካከል ስንፈልግ ይህ ነገር ስህተት ሊሆን ይችላል በሚል መልኩ politely ያ ነገር እንዲስተካከል በወንድማዊ መንፈስ መልካም በሆነ መንገድ መምከርና ማስተካከል አለብን ብዬ ነው የማስበው። ከዚያ ውጭ ግን በደንብ ሊሰመርበት የሚገባው ነገር አይደለም አሁን ያለነው ተራ ሰዎች ቀርቶ ቀደም ትላልቅ ዑለሞቻችንና ሰሓቦችም ሳይቀር የተሳሳቱ ብዙ ሰዎች አሉ እኮ። ዑለሞችም ተሳስተዋል። ሐታ ከሰሓቦች መካከልም የተሳሳተ አለ ብያችኋለሁ። ሐታ ሌላው ቀርቶ ዓልይ ረዲየላሁ አንሁ ትልቅ ሰሓቢይ ሆኖ ሳለ ያን ያክል የነቢዩ ቅርብ ዘመድ ነው፣ አማቻቸው ነው፣ በጣም ትልቅ ሰሓቢይ ነው። ሆኖም ግን በሆነ መስአላ ላይ ተሳስቶ ነበር። ያንን ስህተቱን ሰሓቦች ነግረውታል። ስለዚህ ማንም ሰው መሳሳት ብርቅ አይደለም። ወላኪን አንዳንዱ ራሱ ተሳስቶ የራሱን ስህተት መጥቶ አንተን ለመናገርና የራሱን ችግር ለመግለጽ ይቆጣል፣ ይሳደባል፣ እንትን ይላል። አላህ ቀጥተኛውን መንገድ ይምራን እላችኋለሁ ወንድሞችና እህቶች። ሰውን ማረም እንደዚህ አይደለም። ሰውን ለማረም ዝግታ ያስፈልጋል፣ ቀስ ማለት ያስፈልጋል። አላህ ቀጥተኛ
ለሽምግልና ሲቀርቡ ያድበሰብሱታል። አብዛኛውን ትዳር majority በሱ ይፋታል። ሌላው ወንድ ልጅ ምን ይፈልጋል፣ ሴት ልጅ ምን ትፈልጋለች የሚለውን ነገር አለማወቅ ነው። ተፈጥሮ ተዛብቶ ይገኛል። በ like መጓተት፣ like እሷን እንደ ሴት ማሰብ፣ like እሱን like በእሷ ጭንቅላት መለካት፣ ለምን እንደ ሴት አላሰበም፣ እሱ ደግሞ እንዴት እንደ ወንድ አላሰበችም ብሎ ያለመናበብ ነገር፣ ስራን የመተካካት ነገር ይኖራል እና በዛ ደረጃ ሲፈታተሹ በጣም ከባድ ነው የሚሆነው። ሁለቱም ና ወደ እኔ፣ እኔ ወደ እኔ የሚባል ነገር ይኖራል እና ተፈጥሮ ያዛባሉ። ያንን በሚያደርጉ ጊዜ አይጣጣሙም እና ነገሮች እንትን ይላሉ። ያ ለምሳሌ ማቅረብ የምችለው ሰርቶ ማስተዳደር የሚችለው ወንዱ ነው። አላህም እንዳለው ወንድ ልጆች ሰርተው እንዲያስተዳድሩ ነው የታዘዙት እና ይሄ ተፈጥሮ ነው፣ አላህ ነው ያዘዘው። ስለዚህ ይሄ ተፈጥሮ ብለን የምንወስደው ነገር ነው። ግን ምንድን ነው የሚያደርገው ወንዱ? ልክ ይሄን ተፈጥሮ አዛብቶ አንቺ ሰርተሽ አምጪ ሲል ቀየረው ቦታውን። የዛን ጊዜ ተፈጥሮን እያዛባ ነው። ከእንደገና ሴቷ ደግሞ push አድርገው ገብቷል። አንዳንዴ ባለፈውም ስታነሱ ነበር እና ሊጥ አቡካ ብትለው አንዳንዴ እኔ ወንድ ነኝ ይልና ወንድነቱን የሚፈታተነው part ይኖራል።
እንደ አቡ አሚራ ማለት ነው። እንደ አቡ አሚራ ትክክል ብለሻል።
እና እንደዛ ነገር ይኖራል። ብቻ ይሄ ብለን የማንለው ቤት ውስጥ ብዙ እንትኖች ይኖራሉ እና crash ያደርጋል አብሮ በመኖር በሂደት ነው። ሲቆይ ሲቆይ ለምን እንዲሆነ ይልና ነገሮች ተጠራቅመው አንዴ ይፈነዳሉ፣ ለፍቺ ይደርሳል ማለት ነው። እና የተለያየ case አለ፣ ግን እነኚህ high point ኦቹ ናቸው እንዳልኩት ተፈጥሮን ማዛባት፣ የቤተሰብና
አንዴ አንዴ ኡስታዝን ላስገባ። አንዴ እሺ፣ አንዴ ጠብቀኝ ሂዱ። እሺ ማሚ ቀጥይ ማሚ።
አዎ፣ እና እነኚህ high risk የሚባሉ ነገሮች ናቸው እና ሊሰራባቸው ይገባሉ። ቤተሰብ እየተበተነ ነው። ልጆች ዋጋ እየከፈሉ ነው። Adult ኦቹ በራሳቸው ችግር ነው የሚባል maybe አንዳንዴ በአንደኛ ወገን እንዝላልነት ሊሆን ይችላል። Maybe ሴቷ ቸልተኛ ትሆንና ወንዱ ታታሪ ሊሆን።